እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ኢትዮጵያ ውስጥ የንብረት ታክስ አዋጅ እንደጸደቀ ይታወቃል። ስለዚህ ማንኛውም ንብረት ያላችሁ ሰዎች ቦታም ቤትም ሊሆን ይችላል፣ በቀላሉ በየዓመቱ መክፈል ያለባችሁን የንብረት ታክስ የ property tax መጠን እንዴት ማወቅ እንደምትችሉ በምሳሌ ላቅርብላችሁ ፈልጌያለሁ። እንግዲህ ይሄ የወጣው አዋጅ ላይ በጣም መሰረታዊ የሚባሉ ነጥቦችን በደንብ መረዳት ያስፈልጋል። በተለይ ንብረት ያላችሁ ሰዎች የመጀመሪያው የንብረት የገበያ ዋጋው ምን ይመስላል የሚለው፣ ያላችሁ ንብረት ስለ ከተማ ነው ይሄ አዋጅ። ስለዚህ ከተማ ላይ ያላችሁ ቤት፣ ቦታ ሊሆን ይችላል፣ ዋጋው ምን ያህል ይሆናል የሚለው የሚተመነው አንደኛ በአካባቢው በተመሳሳይ የእናንተን ንብረት የሚመስል ዋጋ በምን ያህል እየተሸጠ ነው የሚለው መሰረታዊ ነው። ሁለተኛው ስፋቱ ምን ያህል ነው፣ የገበያ ሁኔታው ምን ይመስላል፣ በወቅቱ ያለው ቤቱ የሚገኝበት ቦታ፣ ንብረቱ የሚገኝበት ቦታ ምን ያህል ነው፣ መንገድ ዳር ያለ መንገድ ዳር የሌለ እኩል ዋጋ ሊኖር ስለማይችል ማለት ነው። ቦታ ላይ ያደረጋችሁት ማሻሻያም ካለ እሱ ከግምት ይከተታል። በጣም መሰረታዊ ነጥብ ማለት ይሄኛው ነው አንደኛው። ይሄ ዋጋ ወቅታዊ ዋጋ መሆኑንም ደግሞ መረዳት በደንብ ያስፈልጋል። ወቅታዊ ዋጋውን ነው መሰረት የሚያደርገው። ዘንድሮ ያለው የቦታችሁ ዋጋ የሚቀጥለው ዓመት ላይኖር ይችላል። መንገድ በሌለ ጊዜ ያላችሁ ዋጋና መንገድ ከተሰራ በኋላ ህንጻችሁ የሚኖረው ዋጋ እኩል አይደለም። ስለዚህ ወቅታዊ ዋጋን ከግምት የሚከት መሆኑን መረዳት በደንብ ያስፈልጋል። ታክስ የሚከፈልበት ዋጋ ደግሞ ይሄ የምትመለከቱት ነው። ለምሳሌ የ10 ሚሊዮን ብር ቤት ቢኖራችሁ የ10 ሚሊዮኑ አይደለም property tax ውስጥ የሚገባው፣ የ10 ሚሊዮኑ 25% ድርሻ፣ ያላችሁ ንብረት 25% ድርሻው የንብረት ታክስ መሰረት ሆኖ ያገለግላል ነው የሚለው። ስለዚህ ያለው ዋጋ ምን ያህል ነው የሚለውን ካወቃችሁ እንግዲህ ይህን የመገመት ድርሻ የሚሰጠው ለክልሎችና ለከተሞች ነው። ስለዚህ ቦታችሁን ከግምት ከተው፣ መኖሪያ ቤትም ሊሆን ይችላል፣ ቤቱን ከግምት ከተው ያለው ዋጋ የዚህ ነው ያለው ሲሉ የእሱን ዋጋ 25% ድርሻ ትወስዳላችሁ። ሌላው መሰረታዊ ነጥብ እዚህ ጋር እንድትረዱ የሚያስፈልገው ምንድን ነው? የከተማ ቦታ ከሆነ ዝቅተኛ መከፈል ያለበትን የፌዴራሉ አዋጅ ወስኗል እና ከፍተኛ መከፈል ያለበት፣ የከተማ ቦታ ከሆነ ዝቅተኛ መከፈል ያለበት 0.2% ነው። ከዛ በታች መክፈል አይቻልም። ከፍተኛ ጣራው ደግሞ 1% ነው ለቦታ። ለቤት ደግሞ የቤት ከሆነ ደግሞ ዝቅተኛ መከፈል ያለበት 0.1% ነው። ከፍተኛው 1% ነው። ከ1% በላይ ማስከፈል አይችሉም ክልሎችም ከተሞችም። ከ0.1% በታችም ማስከፈል አይገባም፣ አይችሉም ማለት ነው። ቦታም ከሆነ ዝቅተኛ የሚያስከፍሉት 0.2 ነው፣ ከፍተኛ 1 ነው። ይሄ ጣራው 1% መቼ ይደርሳሉ የምትሉ ከሆነ ዝቅተኛውን በመጀመሪያው ዓመት ይጀምሩና ይኸው እዚህ አዋጁ ላይ የምትመለከቱት፣ ከፍተኛውን ግን በ4 ዓመታቶች ውስጥ ይደርሱበታል ነው የሚለው። ይኸው በ4 ዓመታቶች ውስጥ ከፍተኛ ጣራው ላይ ይደርሳሉ። ስለዚህ አንድ የንብረታችሁን 25% 1% የምትከፍሉት አራተኛ ዓመት ጣራ ላይ ነው። ይህንን የሚወስኑት እነማን ናቸው? በመሀል ላይ ያለውን በ4 ዓመት ውስጥ ከ0.1 እስከ 1% ክፈሉ ነው የተባለው። ስለዚህ መሀል ላይ ያለው ልዩነት ክልሎች የማስከፈያ ምጣኔውን መነሻና መድረሻ ይወስናሉ ነው የሚለው። ስለዚህ ይህንን በምሳሌ ላሳያችሁ። ይህ ምሳሌ ተመልከቱት። ምናልባት እኔ ዝም ብዬ ግምታዊ ገንዘብ ነው እዚህ ጋር ያስቀመጥኩላችሁ። ንብረታችሁ መኖሪያ ቤት ከሆነ ያለው rate ታውቃላችሁ። ዝቅተኛው 0.1 ነው፣ ከፍተኛው 1% ነው ተብሏል። ቦታ ካላችሁ ደግሞ ዝቅተኛው 0.2 ነው፣ ከፍተኛው 1% ነው። ስለዚህ መሰረታዊ የምትይዙት ነገር ምንድን ነው? ቤታችሁ Excel ላይ ቁጭ ብላችሁ ልትሰሩት የምትችሉት ያላችሁ ቤት ከሆነ ለምሳሌ ዋጋው ስንት ይሆናል? የገበያ ዋጋው ቅድም ክልሎችም ከተሞችም ይተምኑላችኋል። ካለ ቦታ አንጻር፣ አካባቢ ላይ ከሚሸጥበት ቦታ አንጻር፣ value ከጨመራችሁት አንጻር አይተው ሊተምኑ ይችላሉ። ለምሳሌ እናንተ ያላችሁ ንብረት የተገመተው 5 ሚሊዮን ነው ብለን እናስብ። 5 ሚሊዮን ብር ከሆነ፣ ቤት ከሆነ ኮንዶሚኒየም ሊሆን ይችላል፣ ማንኛውም ቤት ሊሆን ይችላል። አሁን 5 ሚሊዮኑ ላይ አይደለም የ property tax የሚታሰብባችሁ፣ የ5 ሚሊዮንን 25% ነው የሚለው አዋጁ። ስለዚህ 25% 1,250,000 ብር ይመጣል ማለት ነው። ምናልባት ደግሞ ያላችሁ ቤት የ100 ሚሊዮን ብር ዋጋ ያለው ሊሆን ይችላል ያላችሁ። ስለዚህ 100 ሚሊዮኑ ሳይሆን property tax ውስጥ የሚገባው የ100 ሚሊዮኑ 25% 25 ሚሊዮን ብር ይመጣል። ስለዚህ የ25 ሚሊዮኗን property tax ትከፍላላችሁ። ወይም ቤታችሁ የ5 ሚሊዮን ብር ከሆነች የአንድ ሚሊዮን 250 ሺህ ብሩን ነው property tax የምታስቡት። አሁን ቤት ከሆነ ዝቅተኛ መከፈል ያለበት 0.1% ስለተባለ የ1 ሚሊዮን 250 ሺህ 0.1% ዝቅተኛውን ቢያስከፍሉ በየዓመቱ የምትከፍሉት 1 ሚሊዮን፣ sorry፣ 1250 ብር ነው ማለት ነው ዝቅተኛው። ምክንያቱም 0.1 ዝቅተኛውን አስከፍሉ የተባለው 0.1 ስለሆነ። ምናልባት የ100 ሚሊዮን ብር ቤት ቢኖራችሁና 25 ሚሊዮን ብር ቢሆን 25% ድርሻው የዚህን 0.1% 25 ሺህ ብር በየዓመቱ property tax አድርጋችሁ ትከፍላላችሁ ማለት ነው። አሁን ጣራው ስንት ነው አድርጎ የተባለው 1% ነው። ስለዚህ የ5 ሚሊዮን ብር ንብረት ያለው አንድ ግለሰብ ወይም አንድ ድርጅት 25% 1 ሚሊዮን 250 ሺህ ብር ነው ስለተባለ ጣራው የሚከፍለው 1% መክፈል ባለበት አራተኛ ዓመት ላይ 12,500 ብር በየዓመቱ ይከፍላል ማለት ነው። የ100 ሚሊዮን ብር ቤት ያለው 25% ድርሻ ተሰርቶለት 25 ሚሊዮኑን ሲከፍል ዝቅተኛውን 25 ሺህ ብር ከፍተኛውን 250 ሺህ ብር ይከፍላል። 1% የ25 ሚሊዮን 1% 250 ሺህ ብር ስለሚመጣ ማለት ነው። ይሄ ለቤት ነው። አሁን ሁለተኛና ሶስተኛ ዓመትስ የሚል ጥያቄ ሊመጣ ይችላል። አሁን ሁለተኛና ሶስተኛ ዓመትን የሚወስኑት ክልሎች ናቸው ስላለ ይኸው እዚህ ክልሎች ስለሆኑ የሚወስኑት በመሀል ማስከፈያው ምጣኔ ላይ ክልሎች ስለሆኑ የሚወስኑት ምናልባት ክልሎች እዚህኛው ላይ 0.4% ሊሉ ይችላሉ፣ 0.6% ሊሉ ይችላሉ፣ 0.7% ሊሉ ይችላሉ። ስለዚህ 0.7ም ከሆነ የ0.7ን እዚህ ትሰራላችሁ፣ 0.8ም ከሆነ የ0.8ን ትሰራላችሁ። ነገር ግን ዝቅተኛ ይሄ ነው፣ ከፍተኛ ይሄ ነው የምትከፍሉት። ቦታ ቢሆንስ ያላችሁ ቦታ የ5 ያላችሁ ንብረት ቦታ ከሆነ ደግሞ እንግዲህ ቦታው የ5 ሚሊዮን ብር ቦታ ከሆነ መከፈል አለበት የሚለው ስንት ነው? ዝቅተኛው 0.2% ስለሆነ የ5 ሚሊዮን 0.2%፣ sorry፣ 25 percent ኡን ታወጣላችሁ። የዚህን 25%፣ የ5 ሚሊዮን 25% ተመሳሳይ ነው። ስለዚህ መከፈል አለበት የሚለው 0.2% ስለሆነ የ1 ሚሊዮን 250 ሺህ 0.2% 2500 ብር ይመጣል። ዝቅተኛው 2500 ብር ትከፍላላችሁ በየዓመቱ። ከፍተኛው ደግሞ 1% መሆን ስላለበት 12,500 ብር ተመሳሳይ ነው ማለት ነው። የ100 ሚሊዮን ብር ዋጋ ያለው ቦታ ካላችሁ 25 ከመቶ 25 ሚሊዮን ይመጣል። የዚህን 0.2% ክፈሉ ስለተባለ 0.2% ማለት 50 ሺህ ብር ነው የምትከፍሉት የመጀመሪያው ዓመት ላይ። ከዛ ጣራው ደግሞ 250 ሺህ ብር ትከፍላላችሁ ማለት ነው። እንግዲህ በመሀል ላይ የሁለተኛ ዓመት የሶስተኛ ዓመት ላይ ክልሎች የየራሳቸውን ድርሻ ሊያስቀምጡ ይችላሉ። ስለዚህ ማንኛውም ንብረት ያላችሁ ሰዎች actual ዋጋውን ማወቅ የምትችሉ ከሆነ ይሄ ቁጥር በየዓመቱ እየተለያየ ሊመጣ ይችላል። ምክንያቱም ወቅታዊ የቦታውና የቤቱን ዋጋ ከግምት ስለሚከት ይህንን እያሰላችሁ መጠቀም ትችላላችሁ፣ ማስላት ትችላላችሁ። ይህ ስልጣን የተሰጠው ግን ለክልሎች ነው። ክልሎች የቦታውን ዋጋ ይወስናሉ፣ በየዓመቱ መከፈል ያለበትንም ይወስናሉ። ጣራው ጋር ከጣራው በኋላ ግን በዛው ይቀጥላል ማለት ነው። ምናልባት ይህን መረጃ እንድታገኙ ብዬ ነው። ማንኛውም አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።